የአስራት ሚዲያ በጎ ፈቃደኛ የሆነው ጌታቸው አምባቸውን ጨምሮ በነ አስጣራው ከበደ፣ በነ ሲያምር ጌቴና የሕግ ባለሙያዎች በሆኑት እነ ህሩይ ባዩ መዝገቦች የተካተቱ ተጠርጣሪዎች ባቀረቡት የይግባኝ ጥያቄ ላይ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ውሳኔ አሳልፏል። ነሐሴ 27 ቀን 2011 ዓ.ም ከሰዓት በኋላ ችሎት የቀረቡት ይግባኝ ባዮች በዋስትና ከእስር እንዲፈቱ የፌዴራል መጀመሪያ ደረጃ ፍርድ ቤት የአራዳ ምድብ ችሎት የሰጠውን ውሳኔ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የሻረ ውሳኔ በመስጠቱ ውሳኔውን በመቃወም ለፌዴራል ጠቅላይ ፍርድ ቤት ይግባኝ መጠየቃቸው ይታወቃል። የዕለቱን የችሎት ውሎ በተመለከተ አጭር ማብራሪያ ከጠበቆቻቸው ደርሶናል፣ እንደሚከተለው ይቀርባል።
እሺ፣ በዛሬው ቀን የነበሩን መዝገቦች በእናስጠራው ከበደና ሲያምር ጌጤ መዝገብ ነው። በአሁን ይግባኝ ባዮች አቅራቢነት በስር ፍርድ ቤት ዋስትና ተፈቅዶልን የነበረ ሲሆን በከፍተኛው ፍርድ ቤት በተሰጠው የ48 ቀን የጊዜ ቀጠሮ ክርክር ላይ እሱን መሰረት አድርገን ያቀረብነው ይግባኝ ነው የነበረው። ፍርድ ቤቱ ለሁለተኛ ጊዜ ዛሬ ከቀጠረን በኋላ በእኛ ይግባኝና በአቃቢ ሕግ መልስ ላይ ክርክር ካደረገ በኋላ ውሳኔ ሰጥቷል። የውሳኔውም ይዘት በአጭሩ ለመግለጽ ያክል እኛ ያቀረብነው የስር ፍርድ ቤት ማለትም የፌዴራል የመጀመሪያ ደረጃ ፍርድ ቤት በሁለቱም መዝገቦች ላይ የተጠርጣሪዎችን ተሳትፎ በሚመለከት ፖሊስ በሽብር አዋጁን መሰረት አድርጎ ሊያስጠረጥር የሚያስችል ምንም አይነት ማስረጃ አልቀረበም። ተሳትፏቸውንም ዘርዝሮ ያላቀረበ በመሆኑ ተጠርጣሪዎቹ ሁሉም ዋስትና ሊፈቀድላቸው ይገባል ብሎ ነው የለቀቃቸው። ነገር ግን በዚህ ውሳኔ ቅር በመሰኘት የፌዴራል ጠቅላይ አቃቢ ሕግ ይግባኝ ለፌዴራል ከፍተኛ ፍርድ ቤት ሲያቀርብ የፌዴራል ከፍተኛ ፍርድ ቤቱ ግን የስር ፍርድ ቤትን የመጀመሪያ ደረጃ ፍርድ ቤትን ውሳኔ በመሻር የ48 ቀን ጊዜ ቀጠሮ ፈቅዶላቸው ነበር። እኛም ይህንን ቅሬታ ለጠቅላይ ፍርድ ቤቱ ስናቀርብ ፍርድ ቤቱ ጉዳዩን ካየ በኋላ የፌዴራል ከፍተኛ ፍርድ ቤት ውሳኔ በተለይም በሁለት መስመር ብቻ ጉዳዩን በማየት የስር ፍርድ ቤት ውሳኔ ተሽሯል በማለት የሰጠው ውሳኔ መሰረታዊ የሕግ ስህተት ያለበትኝ አግባብነት የሌለው ነው በማለት ነው የወሰነው። እኛም በግልጽ አቅርበነው የነበረውን ክርክራችን ሙሉ በሙሉ ተቀብሎናል። ይኸውም ማለት የጊዜ ቀጠሮ ክርክሩ የሚያልቅ የነበረው ነሐሴ 14 ነው። ይግባኙን ያየው ደግሞ ከነሐሴ 23 ጀምሮ ስለነበር ከፍተኛ ፍርድ ቤቱ ነሐሴ 23 እና 24 ላይ ፖሊስ መዝገቡ ተይዞብኝ ስለነበር ነው የስር ፍርድ ቤት ላይ ክርክር ያላቀረብኩት ወዘተ የሚለው አዲስ ማስረጃ አቅርብ ያለው ይሄ የሚታይልኝ የሚለውን ዝርዝሮች በሚያከራክርበት ወቅት በማየት ግራ ቀኙን አከራክሮ ውሳኔ ሲሽር ደግሞ ውሳኔ ባጭር መስመር ተሽሯል መባል ሳይኖርበትኝ ባጭር መሻሩ የሕግ አግባብነት የለውም በማለት ሰፊ ትንታኔ በመስጠት ነው ውሳኔውን የሻረው። ስለሆነም ከነሐሴ 14 በፊት የነበሩትን ክርክሮች አላግባብ ታስሯል ወይስ አልታሰረም የሚለው የሚመለስ ነገር ስላልሆነ በውጤት ደረጃ ጉዳዩን ሽረነዋል በማለት ነው ጠቅላይ ፍርድ ቤቱ የወሰነው። ነገር ግን ከውሳኔው በኋላ የአሁን አያያዛቸው እንዴት ይቀጥል የሚለውን ለማየት በጠቅላይ ፍርድ ቤትም ክርክር ስታደርጉ ፖሊስ ተጨማሪ ማስረጃ አለኝ እያለ የሚያቀርባቸው አሉ። እናንተም እንደዚሁ ምንም ማስረጃ የለም የምትሏቸው አሉ። እነሱ ላይ ውሳኔ ለመስጠት የተቸገረ አይነት የሚመስል ውሳኔ ነው የሰጠው ጠቅላይ ፍርድ ቤቱ። ይህ ከሆነ ደግሞ ከዛሬ ጀምሮ የታሰረው ተኝ አላግባብ ነው ብለናል፣ የስር ፍርድ ቤቱን ውሳኔ ሽረናል። ከዚህ በኋላ ግን ያለውን ተጨማሪ ጊዜ ቀጠሮ ያስፈልጋቸዋል ብሎ የሚጠይቅ ከሆነ በስር ፍርድ ቤት በሌላ በገለልተኛ ችሎት ይታይ በማለት ነው ውሳኔውን የተሰጠው። በሁለቱም መዝገቦች ላይ የነበረን የችሎት ውሎ ይህንን ይመስላል።